ጤና ይስጥልኝ ውድ የሪያሊቲ ሚዲያ ተከታታዮች፣ እንኳን ለ2018 ዓመተ ምህረት ኢትዮጵያውያን አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለመላው የሀገራችን ሕዝቦች የሰላም፣ የጤና፣ የደስታና የብልጽግና እንዲሆን እየተመኘን እኛም ለእናንተ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ መረጃዎችን በየቀኑ ማቅረባችን እንቀጥላለን። በዛሬው ዘገባችን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላይ ያተኮሩ ዘገባዎችን ይዘንላችሁ ቀርበናል። በቅድሚያም ዝርዝር ዘገባዎችን እናቀርብላችኋለን። የግብፅ ክስና በግድቡ ምርቃት ላይ የተገኙ አፍሪካውያን መሪዎች ምስክርነት፣ ኬንያና ደቡብ ሱዳን ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አወድሰው ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ስምምነት እንደሚያደርጉ መግለጻቸውን ይዘናል። ተከታተሉን። የግብፅ ክስና በግድቡ ምርቃት ላይ የተገኙ አፍሪካ መሪዎች ምስክርነት። በኢትዮጵያውያን ላብና ደም ሙሉ በሙሉ በራሳቸው ወጪ የተገነባውንና ከ14 ዓመት እልህ አስጨራሽ ጉዞ በኋላ ባለፈው ረቡዕ ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ግብፅ ሁነቱን በመቃወም ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት አቤቱታ አስገብታለች። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ በዚህ ደብዳቤያቸው የኢትዮጵያ ግድቡን ህጋዊነት ለማላበስ ብዙ ያልተሳኩ ሙከራዎች ብታደርግም ግድቡ ግን ዓለም አቀፍ ህጎችንና ደንቦችን የጣሰ ነው በማለት የተለመደ ክሳቸው ማቅረባቸውን ኢጂፕት ቱዴይ እና አናዶል ዘገባዎች ያመለክታሉ። ግብፅ በግድቡ ዙሪያ ለጸጥታው ምክር ቤት ክስና አቤቱታ ስታቀርብ የመጀመሪያው ሳይሆን ከ10 ጊዜ በላይ ደጋግማ ያደረገችው መሆኑ ይታወቃል። ግብፅ ይህን ትበል እንጂ በግድቡ ምርቃት ላይ የተገኙ አፍሪካውያን መሪዎች ግን ግድቡ ከኢትዮጵያ ብቻ ሳይሆን ለመላ አፍሪካ የትብብርና አንድነት ብሎም የይቻላል መንፈስ የሚያጎናጽፍ ትምህርታዊ ፕሮጀክት መሆኑንም መስክረዋል። በሌላ ዜና ኬንያና ደቡብ ሱዳን ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አወድሰው ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ስምምነት እንደሚያደርጉም ገለጹ። ኢትዮጵያ በአፍሪካ ትልቁን የኃይል ማመንጫ የሆነውን ታላቁን የኢትዮጵያ ህዳሴ ግድብ ማስመረቋን ተከትሎ ኬንያና ደቡብ ሱዳን ፕሮጀክቱን በማወደስ ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ስምምነት እንደሚያደርጉ ገለጹ። የደቡብ ሱዳን ፕሬዚዳንት ሳልቫኪር መንግስታቸው ከታላቁ የኢትዮጵያ ህዳሴ ግድብ የሚመነጨውን የኤሌክትሪክ ኃይል ለመግዛት የሚያስችለውን ስምምነት በማጠናቀቅ ላይ መሆኑን አስታውቋል። ሳልቫኪር ለሆስፒታሎቻችን እና ትምህርት ቤቶቻችን የሚሆን የኤሌክትሪክ ኃይል ከግድቡ ለማግኘት በቅርቡ ከኢትዮጵያ መንግስት ጋር ስምምነት እንፈራረማለን ብለዋል። በተመሳሳይ ከኢትዮጵያ ኤሌክትሪክ ኃይል የምታገኘው ኬንያም ተጨማሪ ኃይል ለመግዛት ፍላጎት አሳይታለች ተብሏል። የኬንያው ፕሬዚዳንት ዊልያም ሩቶ የህዳሴውን ግድብ ፕሮጀክቱን የመላው አፍሪካ መገለጫ ሲሉ አሞካሽተውት ሀገራቸው ተጨማሪ ኤሌክትሪክ ኃይል ለመግዛት እቅድ እንዳላትም አረጋግጠዋል። ፕሮጀክቱ በአፍሪካውያን የሚመሩ የመሠረተ ልማት ዝርጋታዎችን ስፋት ያሳያል ያሉት ሩቶ አክለውም ዓላማው አፍሪካውያንን በኃይል ማስተባበር ከሆነው የአፍሪካ ህብረት መርህ ጋር የሚጣጣም እንደሆነ መግለጻቸውን አሶሺየትድ ፕሬስ ዘግቧል። ታላቁ የኢትዮጵያ ህዳሴ ግድብ የአገሪቱን ኢኮኖሚ ለማጠናከር፣ ተደጋጋሚ የኃይል መቆራረጥን ለማቃለል እና ኢትዮጵያ ወደ ኤሌክትሪክ ተሽከርካሪዎች የምታደርገውን ሽግግር ለማፋጠን አይነተኛ ሚና እንደሚጫወት ተመላክቷል። የህዳሴ ግድብ በመጪው 7 ዓመታት የኤሌክትሪክ ተደራሽነቱ ወደ 65% እንደሚያሳድግ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ አሁን ያለው 54% የኤሌክትሪክ ተደራሽነት በመጪዎቹ 7 ዓመታት ወደ 65% እንደሚያሳድግ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አስመልክቶ በጳጉሜ 1 2017 ዓ.ም በሰጠው ጋዜጣዊ መግለጫ የግድቡ መጠናቀቅ አገሪቱ አሁን ከምታገኘው ኃይል በእጥፍ እንደሚያስገኝላት ገልጿል። መግለጫውን የሰጡት የተቋሙ የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን የኢትዮጵያ ኤሌክትሪክ ኃይል ተደራሽ ማድረግ ከቻለ 54% ሽፋን በመጪው ዓመታት ወደ 65% እንደሚያድግና በ10 ዓመታት ውስጥም ወደ 78% ከፍ እንደሚሄድ አስረድተዋል። ግብፅ በሶማሌ ለምታሰማራቸው ወታደሮች የጦር ሰፈር ለይታለች ተባለ። የግብፅ መከላከያ ሰራዊት በአፍሪካ ህብረት የሶማሌ የድጋፍና ማረጋጋት ተልዕኮ አውሶም ስር ለሚያሰማራቸው ወታደሮች መስፈሪያ የሚሆን የጦር ሰፈር መለየቱ ተገለጸ። የግብፅ ጦር የቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ ሀገራት ባደረገው ጉብኝት ወቅት ለግብፅ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ገምግሞ ቁልፍ የሆኑ ከተሞችን ለይቷል ተብሏል። የግብፅ ጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትንና የብሩንዲን ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆሃር፣ የቡራኔ እና የመሃይዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ጋርዌ ኦንላይን በዘገባው አመልክቷል። በቅርቡ የሶማሌ መከላከያ ሚኒስቴር የመጀመሪያው የግብፅ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብፅ ወታደሮች በሶማሌ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአወንታ መቀበሉን መዘገቡ አይዘነጋም። ሁኔታውም ግብፅ በሶማሌ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሌ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል መግለጹ ይታወሳል። ይህን የግብፅ ወታደሮች በሶማሌ መገኘት በተመለከተ ኢትዮጵያ ምቾት የሚሰጥ ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል በቅርቡ መግለጿ ይታወቃል። በወቅቱ በሶማሌ የኢትዮጵያ አምባሳደር ሱሌማን ደደፎ ከሶማሌ ሚዲያ ጋር ባደረጉት ቆይታ የግብፅ ጦር ኃይል በሶማሌ ውስጥ መኖሩ ኢትዮጵያን እንደማስፈራራትና እንደማያስፈራራትና እንደማያሳስባት ገልጸዋል። የኒክለር ኃይል ማመንጫ ወይም plant ማለት ምን ማለት ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ይጀመራል ያሉት የኒክለር ኃይል ማመንጫ plant ማለት ምን ማለት ነው የሚለውን ለማብራራት እንሞክራለን። የኒክለር ኃይል ማመንጫ ወይም nuclear power plant ማለት የኤሌክትሪክ ኃይልን ለማመንጨት የኒክለር ኃይልን የሚጠቀም የኢንዱስትሪ ተቋም ነው። እነዚህ ማመንጫዎች የሚሰሩት በኒክለር ሪያክተር ውስጥ በሚፈጠር የኒክለር ምላሽ አማካኝነት በሚመነጨው ከፍተኛ ሙቀት ነው። ይህ ሙቀት ውሃን ወደ እንፋሎት ቀይሮ ከዚያም የኤሌክትሪክ ጄኔሬተር የሚያሽከረክሩ ተርባይኖችን ያንቀሳቅሳል። እንደ ኢትዮጵያ የገለጸችው የኒክለር ኃይል ማመንጫዎች ዋነኛ ዓላማ የኤሌክትሪክ ኃይል ማመንጨት ነው። ይህም ማለት በተለምዶ የነዳጅ ዘይት፣ የተፈጥሮ ጋዝ ወይም የድንጋይ ከሰል የሚያቃጥሉ የሙቀት ኃይል ማመንጫዎች የሚሰሩትን ተመሳሳይ ስራ በኒክለር ኃይል መጠቀም ያከናውናሉ። የኒክለር ኃይል ማመንጫዎች ከኤሌክትሪክ ኃይል ማመንጨት በተጨማሪም ለተለያዩ ሰላማዊ ዓላማዎች ሊውሉ ይችላሉ። ከእነዚህም መካከል የሕክምና አገልግሎቶች እንደ አንዱ ሲሆን የራዲዮ አክቲቭ አይዞቶፖችን በማምረት ለምርምርና ለሕክምና ለምሳሌ ካንሰር ሕክምናን ለማከም ያገለግላሉ ተብሏል። እንዲሁም በዩኒቨርሲቲዎችና በምርምር ተቋማት ላይ የላቁ የሳይንሳዊ ሙከራዎችንና ግኝቶችን ለማስመዝገብም ያገለግላሉ ተብሏል። ሌላኛው ለግብርና ኢንዱስትሪ ምርምሮች የሚያገለግል ሲሆን እንደ ምግብ ጥበቃ፣ የውሃ አጠቃቀም ምርምርና ቁስ አካላት ባህሪያት ማጥናት ባሉ ዘርፎች ሊውል ይችላል። የኒክሌር ኃይል ማመንጫዎች ከፍተኛ የደህንነት ጥንቃቄዎች ቢደረጉባቸውም የኒክሌር ቴክኖሎጂን በጥንቃቄና በተገቢ ቁጥጥር መተግበር ይኖርበታል ይላሉ ባለሙያዎቹ። በመጨረሻም በሕፃን ናኦድ ብርሃነ ግድያ የተጠረጠሩ 10 ግለሰቦች በቁጥጥር ስር መዋላቸው ተገለጹ። በ77 የግድያ እና የጠለፋ ወንጀሎች ተሳትፎ የተጠረጠሩ 33 ግለሰቦች በቁጥጥር ስር መዋላቸውን የትግራይ ፖሊስ ኮሚሽን አስታውቋል። የመቀለ ከተማ ፖሊስ ወንጀል ማጣራት ክፍል ዋና ኃላፊ ምክትል ኮማንደር አብርሃም አረጋዊ በመቀለ ከተማ በሐምሌ እና በነሐሴ ወሮች በ77 ወንጀሎች ተሳትፎ የተጠረጠሩ 33 ግለሰቦች፣ ሁለት ታክሲዎችና አንድ ባጃጅ በቁጥጥር ስር መዋላቸውን ገልጸዋል። ኃላፊው አክሎ ባለፉት 2 ወራት ሶስት የግድያ ወንጀሎችን ጨምሮ በርካታ ቁጥር ያላቸው የወንጀል ድርጊቶች መፈጸማቸው የገለጹ ሲሆን ፖሊስ አስፈላጊውን የማጣራት ስራ እየሰራ ስለመሆኑም አስታውቋል። በትግራይ ፖሊስ ኮሚሽን የማህበራዊ ወንጀሎች ማጣራት ኃላፊ የሆኑት ምክትል ኮማንደር ፍሬው አለሙ በበኩላቸው የጸጥታ አካላትና ሕዝብ በመተባበር ወንጀል የመከላከል ስራዎች እየተሰሩ መሆናቸውን የገለጹ ሲሆን ሐምሌ ወር ላይ ከተገደለው የ7 ዓመት ሕፃን ናኦድ ብርሃነ ጉዳይ ጋር በተያያዘም የ10 ዋና ተጠርጣሪዎች በቁጥጥር ስር ማዋሉ ገልጸዋል። ከዚህ ባሻገር በህገወጥ የሰዎች ዝውውር የተገናኙ ወንጀሎችን ባለፉት 2 ወራት መስተዋላቸው የተገለጸ ሲሆን በህገወጥ አዘዋዋሪዎች በሚኒባስ ተሽከርካሪ ከሀገር ሊወጡ የነበሩ 37 ሰዎች ተሽከርካሪዋን እና አዘዋዋሪዎችን በቁጥጥር ስር ለማዋል መቻሉን ኃላፊው ጨምረው ገልጸዋል።